Suicidal thought ጋር ደረስኩኝ እና ራሴን ለምን አላጠፋውም? Even ራሴን አላጠፋውም የሚለውንም ራሱ አላጠፋውም በሚል ይሄ harsh ወይም አይደለም፣ ለምን አያበቃለትም በሚል claim ነበረ እንደዛ ማረገው። ግን ልክ ስታየው እቺ fact ላይ የአንተን conscious contribution ጨምረህ ትልቅ ቁም ነገር ካረኩ፣ የሆነ narration ጨምረለት፣ pornographic ነገር እያየክ ምናምን ምናምን እንዲህ እንዲህ ነገር ካለው፣ ነገርየው ካለው intimacy፣ ነገርየው ካለው ጥሪ በላይ ተሰጠውና ለዛ ነገር እስረኛ ትሆናል። ህልም ላይ ሳልም ማለሜን ያወቅኩት ስነቃ ከሆነ ችንም ዓለም ቅዠት መሆኗን more realize የማደርገው ምን ስሆን ነው? ስነቃ ነው። በምን? በሞት። መነጫነጭ፣ blame ማድረግ፣ እንደዚህ እንደዚህ አይነት ነገር ውስጥ መግባት metabolic rate ን ይጨምራል አይደለም? Metabolic rate ከጨመረ የ energy expenditure ኣችሁ high ነው። Energy expenditure ኣችሁ high ከሆነ ብዙ ነገር የመስራት፣ productive የመሆን ነገራችሁ ይቀንሳል እና እዚህ ጥቅም የለውም። አሁን የነገርኳችሁ ነገር tool የሚሆን ነገር ነው ማለት ነው። እሺ፣ እንዴት ናችሁ? ከባሃ Jungian Classroom የመጣችሁ welcome ብለናል እና ገና እየጀማመርን ነው። So ጥሩ ጥሩ ነገር ይዘን እንቀጥላለን ብዬ አስባለሁ። So welcome። ወደ ዛሬው ሀሳብ ስመጣ የዶናልድ ሃፍማን የምታውቁት ከሆነ የእሱን lecture እያየው ነበርና እሱ ነው አሁን ለማወራችሁ ነገር trigger አድርጎኝ የሆነ ነገር አላምጬ እንድመጣ የተገደድኩት። ስለ እሱ ላወራችሁ አይደለም፣ ግን ብቻ የእሱን interview እያየው ነበር፣ The Diary of CEO ላይ፣ እዛ ፖድካስት ላይ ቀርቦ ያለ interview። So እሱ ምን አስታወሰኝ ወይም ስለምን ለማውራት መጣው፣ እቺን ዓለም illusion ናት ብሎ የመጥራት ነገር፣ እቺ ዓለም ቅዠት ናት፣ እቺ ዓለም illusion ናት፣ በቃ ህልም ነው፣ ይህ ህልም ነው፣ ቅዠት ነው የማለት አይነት ነገር፣ ምናልባት እያያችሁኝ ካላችሁ ውስጥም ይሄ አይነት philosophical perspective ያላችሁ ልትኖሩ ትችላላችሁ፣ ወይም ደግሞ በእንደዚህ አይነት philosophical perspective የምታውቁት ሰው አይጠፋም ብዬ አስባለሁ። እና ይሄ ሀሳብ ወይ ይሄ እሳቤ embodiment ሲኖረው የሰው ልጅ ላይ ወደ ምን አይነት ቁልቁለት፣ ወደ ምን አይነት ገደል ሊያመራ ይችላል፣ ወይም ወደ ምን አይነት ከፍታ ሊያወጣ ይችላል የሚለውን በራሴ experience አድርጌ እነግራችኋለሁ። በዚህ እሳቤ በሆነ ወቅት embodied እንደመሆኔም ማለት ነው። ምክንያቱም ይህ እሳቤ በ Eastern philosophy ውም ስለሚቀነቀን፣ እንደውም ማያ ይባላል አይደለ? በ Eastern philosophy ው ማያ ይባላል። እቺ ዓለም reality illusion ናት፣ reality ን as it is አናየውም የሚል። እና okay እንቀጥል። ጥሩ መጥፎ የሚል መጀመሪያ ብያኔ ሰጥቼው አይደለም እየሄድኩ ያለሁት። ከነገርየው ውስጥ ሊጠቅመን የሚችለውን፣ ሊጠቅመን ስለሚችል ብቻ ሳይሆን ነገርየው ስለሚጠቅምም በሚል የምንወስድለት ነገር ይኖርና ነገር ግን fully ደግሞ ያለ መጠርጠር embodiment ሲኖረው ወዴት ሊከተን ይችላል የሚለውንም ደግሞ በእኔ ተሞክሮ እንዳልኳችሁ አስቃኛችኋለሁ ማለት ነው። So እንጥለቅበት። ለምሳሌ ዶናልድ ሃፍማን የሚለው ይሄን ዓለም እያየን ያለ ነው። ይሄ Darwinian perspective የለም፣ ለ evolutionary ወይም ደግሞ ይሄንን species ኣችንን፣ ይሄን ዝርያ ዘር ለማስቀጠል ባለ significance፣ በዛ የተቃኘ፣ በዛ ልባስ፣ በዛ value ልባስ የተቃኘ perception እንጂ ያለን ዓለምን fact ኧን አናያትም፣ as it is ም አናያትም። ይሄን ነገር as it is እያየሁት አይደለም። ለኔ ይሄንን species perpetuate ለማድረግ ባለ ጥቅም የተቃኘ፣ ስለዚህ በጥቅሜ ልክ የተሰፋ reality እንጂ እውነትን ገሃድን እንደዚህ ራቁቷን እያየን አይደለም በሚል እሳቤ ነው። የእሱ ብቻ አይደለም። ይህን ዓለም እንደዛ የሚሉ ሰዎች boldly የሚናገሯት ነገር እቺ ናት። በአንድ ወቅትም እኔም ተናግሬው የነበረ እንደዚህ ነው። So እንደዚህ እንደዚህ እያረኩ አይነት ነገር ባለው ሰዓት Eastern philosophy እንደዚህ፣ so ይህንን ዓለም illusion የማለትና ያን ደግሞ more በ meditation ም ይሁን በምን ከ potential ጋር ወይም transcend ከሚያደርገው ክፍል ጋር ወይ consciousness ጋር ግንኙነት የሆነ connection ሲኖርህ፣ ይህንን ዓለም ደግሞ consciously ወይም ደግሞ በ ideology ወይም psychologically deny በማድረግ ውስጥ ሲኖር ያንን የመውደድ፣ ቀጥዬ የማወራው ሀሳብ ነው። Hedonism የሆነች inclination አላት። የመውደቅ፣ የደስታን ማሳደድ አይነት inclination አላት። እሷንም ጥሯንም መጥፏንም ማወራት አለው እዚህ ላይ። እና እንደዛ የማለት እቺን ዓለም ደግሞ deny የማድረግና deny in a sense የክርስቲያን teaching ላይ ያለችው እቺን ዓለም ካዱ በሚለው አይነት sense ሳይሆን እንደው ሳትኖርበት ሳትኖርበት ማለት ነው። Mode of being ሳይሰጥህ፣ ምክንያቱም how to navigate through this World የሚለውን አይነት portray አድርጎ በ story አይነግሩህም እነዚህ ሰዎች እና ትዳከማለህ። ዓለምን እንዴት ይሄ hierarchical order ላይ ራስን engage አድርገህ እንዴት መቀጠል እንዳለብህ ወደፊት ስለማይነግሩ ብዙ demand ኦች ይበዛሉ፣ ብዙ ጫና ይበዛብሃል። አንተ ደግሞ በዛው ልክ እየሸሸህን ያለው፣ ስለዚህ ጥቃቱ ብዙ ነው ልልህ ነው። Anyways እንዲህ እያልኩኝ በቀጠልኩበት ጊዜ በዛ ወቅት ለምሳሌ አንዱ የምላችሁን ይሄ suicidal thought ጋር ደረስኩኝ እና ራሴን ለምን አላጠፋውም፣ even ራሴን አላጠፋውም የሚለውንም ራሱ አላጠፋውም በሚል ይሄ harsh ወይም አይደለም፣ ለምን አያበቃለትም በሚል claim ነበረ እንደዛ ማረገው። ምክንያቱም ለምሳሌ እላለሁ በዛ ሰዓት ህልም ተኝተን ህልም እንደተኛን at the moment of ህልም ወይም ደግሞ እያለምን እያለ ህልም መሆኑን አናቅም አይደል? ህልም መሆኑን ስንነቃ ነው ህልም okay። እንደውም የሚያስደነግጥ ህልም አይተን ልክ ስንነሳ እናማትብ እና ወይ የሆነ ነገር በስመ አብ ምናምን ብለን በስመ አብ ህልም ነበር፣ እንኳን ህልም ነበር እንላለን። You see፣ ስለዚህ ተነስተን ነው ህልም መሆኑን realize የምናደርገው እንጂ በ experience ኡ ሰዓት ላይ ህልም መሆኑን ካላወቅን፣ እቺ ዓለምም ደግሞ ቅድም በነገርኳችሁ ስፌት ተሰፍታ ዘርን በማስቀጠል በሚል የዘር የማስቀጠል ጥቅም ከያሬድ ጋር ያለ ግንኙነት የለውም። Humanity perpetuate በማድረግ humanity የሚለውም species እንደ አንድ organism ታስቦ ለዛ significance እንጂ እንደው ዓለምን በ fact ጋር የተነካካው አይደለም። አልክች ውሸት ናት የምትል የሆነች አልባስ ስትጨምርባት እችም ዓለም ቅዠት ናት። ቅዠት ከሆነችስ ቅዠት መሆኗን ደግሞ more realize የማደርገው ልክ ህልም ላይ ሳልም ማለሜን ያወቅኩት ስነቃ ከሆነ እችንም ዓለም ቅዠት መሆኗን more realize የማደርገው ምን ስሆን ነው? ስነቃ ነው። በምን? በሞት። You see፣ አሁን የሆነች fantasize የምትደረግ ልትጣፍጥ ስትሰማ ወይ ስትሰበክ ልትጣፍጥ የምትችል የ suicidal thought ማለት ነው። Even ባለፈው ያነሳውላችሁ የእንትና የስብሃት መጽሐፍ ላይ አንደኛው character እንዲህ ነው የሚያጫውተው። አንደኛው character suicide ን suicide ሳይመስል ለጓደኛው convince ያደርገዋል። ለጓደኛው convince ያደርገዋል suicide ን suicide እንዳይመስል። በቃ ስታየው suicide ም አይመስልም፣ የሆነ መጎምጀት እንዲኖርህ ለነገርየውና ትቀበለዋል። ራሱን ሊያጠፋ ያ ሰውዬ፣ እዛ character ላይ ያለው ሰውዬ ራሱን ሊያጠፋ ሲል ለጓደኛው፣ ጓደኛው ተው ብሎ ሊመክረው ሲመጣ convince የሚያደርግበትና ነገርየው ላይ የሚሰራው story ያ ሰውዬ እንዳይቃወመው ይሆናል። እኔ በሰዓቱ suicide ላደርግ አሁን በነገርኳችሁ ይሄ ዓለምን illusion ናትና ማያ ምናምን በሚል አይነት እሳቤ በመጣሁበት በዛ ወቅት ራሴን ላጠፋ ስል ራሴን የማጥፋት ያለ አይነትም አይደለም። ይሄ በጥቅሉ objectively የምናውቀውን አይነት ማጥፋት አይደለምና አንዳንድ በቅርብ ማቃቸው እንዲህ ጓደኞቼ መጥተው ይሄንን ነገር እንትን ስል ትንሽ ሊመክሩኝ ሲመጡ በጣም ነው convince የማደርጋቸው እና ይገርመኛል። Convince አደርጋቸዋለሁ። አንዲት ጓደኛዬ ነበረች በዛ ወቅት እንደውም እና ያ ነገር በጣም ያስደነግጣታል። ግን አፏ የቱንም ችሎ articulate አድርጎ ሌላውን ሰው ልታተርፎ በምትችል አይነት ወይ እንደዚህ አይነት ሀሳብ ያለውን ሰው አታተርፎም። So ለምሳሌ አንድ ሰው ይሄ እንደዚህ ምንድን ነው usually በምናውቀው አንድ ሰው ራሱን ሊያጠፋ ሲል አግኝተው ልትለው የምትችለው ነገር አለ። እንደዚህ ተስፋ መስጠት ሊሆን ይችላል። ይሄ ነገር ጎሎብህ ነው፣ እንደዚህ ከ external የሆነ ከሆነ ጋር ግንኙነት የሆነ ነገር በማጣት ውስጥ የሆነ ተስፋ በመቁረጥ ውስጥ የሚወሰኑ ናቸውና convince ለማድረግ አይከብድም። እንደዚህ አይነት እሳቤ ያላቸውን ሰዎች ግን ይሄ ዓለም ቅዠት ናት፣ ስለዚህ ኖርክም አልኖርክም it doesn't matter በሚል አይነት እሳቤ አሁን ከማወራላችሁም deep ነው። እንደዚህ በጣም ስለሱ ብቻ አውርቼ ሌላውን ነገር ሳልነግራችሁ እንዳያልፍ በሚል ነው እንጂ ስለዚህ የሆነ ቆንጆ ሆነች story ተሰርቶለት የሚቀርበውን ነገር convince ያደርጋል ሌላውን ሰው። ተው ለማለት የመጣው ሰውዬ ራሱ ወይ ራሱንም question አድርጎ ይሄዳል ምናምን እና እንደዛ እያረኩ ነበረ። በቃ በሰዓቱ እንዲያልፈኝ ሆኗል። ሳይሆን መቼም ይኸው አለው እና gravity ው እንደዚህ ነው። ይሄ አይነት መሰል gravity ያለውን እንደዚህ ራስን suicide የማድረግ፣ suicide የሚለውን ስም ራሱ ሌላው ሰው ነው label የሚያደርገው እንጂ በቃ ከህልም እንደ መንቃት፣ ከህልም መንቃት ወንጀል እንዳልሆነ ወይ መጥፎ ወይ evil ተግባር እንዳልሆነ ሁሉ መኖር የምትለዋ ነገር ቅዠት ናት፣ illusion ናት፣ ማያ ናት። So ለምን አላበቃትም? Justify የሚደረግ ideology አለው። Okay እሺ፣ ጥሩዋን ነገር እንሳብና ወደ መጥፎዋ እንግባ። ከዛ ስለ resistance አወራላችሁና ጨርሳለሁ። እቺ ዓለም በ Darwinian perspective የተቃኘች ናት። ይሄ evolutionary ባለ እንደነገርኳችሁ አይደል፣ ዘር ለማስቀጠል ይሄ perpetuate እንዲያደርግ ባለ ነው የሚል ይህን። ስለዚህ የቀደመው ቪዲዮ ላይ የስርዓትና ቀውስ የሚል የሆነ ስርዓትና ቀውስ የሚለው ቪዲዮ ላይ በደንብ አውርቼበታለሁ ስለ ወንድና ስለ ሴት ባወራሁበት። እና ብቻ ጥሯን እሺ እንውሰዳ። እቺን ማለታችን እና fully እውነት እቺ አይደለችም ከዚህ ትበልጣለች የምትለው ሀሳቤ to some extent ለሆነ ነገር ትጠቅመናለች። ለምሳሌ ለምን ይጠቅመናል? የተለያዩ ጓደኞች ጋር እንደዚህ ስንሄድ እንደሚታወቀው ነው አይደል? የሆነች curve ያላት አሪፍ ሰውነት ያላት ሰው ሴት ልጅ ወጣት እንዲህ ስታልፍ ዞሮ የማየት reflex አለ አይደል? ሹፍ ሹፍ ምናምን የመባባል፣ አያሃት ምናምን የመባባል ነገር አለ። ግን ምን አለው እዚህ ላይ reflex ኡ significance አለው። Reflex ኡን deny አላረገውም። Reflex ኡ ላይ ያለ ተቃውሞ የለኝም። ተቃውሞ ያለው ከዚህ በኋላ ነው። ተቃውሞም አትበሉ ግን ይሄ ልክ አይደለም ብዬ የማስበው አይነት ሀሳብ ያለው ከዚህ በኋላ ያለው ነው። ምን የሆነች ልጅ ስታልፍ ልክ ስዞር reflex ያዞረኛል። ለምን እንዳልኳችሁ ከዚህ ቀደም እሷ social cues ነው ይዛ እየሄደች ያለችው። Perception ኣችን ደግሞ to some extent እነሱ እንደሚሉት fundamentally ሙሉ በሙሉ ለ survival ባይሆንም ግን first layer of ግዴታው የ life ዘሬን ማስቀጠል ነውና እሷ ላይ cues ጥሎ እኔ ላይ ደግሞ እንደ signal ሆኖ መነቃቃት ኖሮኝ intimate እንደሆን ምንም ደረቅ የሆነውን ነገር የሆነ አይነት it make sense እንዲል አይነት፣ ምክንያቱም ዝም ብለን ተነጥለን በዚህ ብናየው እኮ ያኔም ብየዋለሁ፣ የሆነ curve ነው፣ የሆነ ጡት ነው፣ የሆነ ቂጥ ነው። ገብቶሃል? It doesn't make any sense እኮ የሆነ አይነት ነገር ማበጥ የሆነ ሰው ላይ እንደዛ አይነት effect አምጥቶ እንትን ሲል unless evolutionary የሆነ የምንደረደርበት ህይወትን ለማስቀጠል በሚል በጎሉ ነው እንትኑ emotion ኑ የመጣው በጎሉ የተነሳ nature cross match ስላላት እዛ ላይ ስላወራሁ ደግሜ ይሄንን አላወራውም። ለማንኛውም ልቀጥል። ስለዚህ ለዛ ጥቅም ሲባል reflex ቶሎ ያዞርሃል፣ ትሾፋለህ። እስከዛ ደህና ነው። ከዚህ በኋላ ግን ይሄ conscious የሆነው conscious contribution፣ conscious የሆነ narration ከጨመርክበት የራስህን ማለት ነው። Subjective consciousness አለ አይደል? ለድርጊቱ ለነገርየው fantasize ማድረግና ሌላ ነገር ጨማምሮ ማየት ካለ ለምታየው አካል ተገዢ የመሆን ስሜት አለና በአብዛኛው ለምሳሌ በአብዛኛው ወንዶች ላይ ያለን፣ እኔም በፊት እንደዚህ እንደዚህ even እኔ አሁን በሌላ ቪዲዮ በ anima projection በሚል ሰራዋለሁ ብዬ ነው እንጂ በጣም እስከ መጠለፍ የሆነ ፕሮጀክት አድርጎ ለዛ ምስል ሴት ላይ በጣም ትልቅ ቁም ነገር አድርጎ ነገርየውን ማሰብ ይዳርጋል። ግን reflex ሷ በቂ ናት። Reflex ሷ ምንም ጣጣ የላትም። Reflex ሷን መቃወምም አያስፈልግም፣ ስትቃወመው ስለሚበረታብህም ጭምር። ግን ልክ ዞሮ ሲያዞርህ ሲያሳይህ ምን ሲልህ አይ እኔ እኮ የበራልኝ ሰው ነኝ፣ እንደዚህ እንደዚህ ነኝ፣ እኔ አንብቤያለሁ፣ ተምሬያለሁ፣ እንደዚህ ሆኛለሁ ምናምን ምናምን ብለህ ለራስህ ትልቅ ቦታ ሳትሰጥ ነገርየውን አትቃወሙ። Okay፣ ምክንያቱም ተቃኝቻለሁ፣ የሆነ ክፍል ያለ animalistic ይህን species perpetuate ለማድረግ ያለ የዲኤንኤ መዛመድ ያለው አካል አለ። Okay፣ ግን ልክ ስታየው እቺ fact ላይ የአንተን conscious contribution ጨምረህ ትልቅ ቁም ነገር ካረኩ የሆነ narration ጨምረለት pornographic ነገር እያየክ ምናምን ምናምን እንዲህ እንዲህ ነገር ካለው ነገርየው ካለው intimacy ነገርየው ካለው ጥሪ በላይ ተሰጠውና ለዛ ነገር እስረኛ ትሆናለህ። ስለዚህ significance ሷ ምንድናት እችን ማወቅ ካልክ no, truth transcend ያደርጋል ከዚህ ነገር። ይሄ ነገር የተቃኘው ይሄ ነገር ስሜት የሰጠኝ for the sake of survival ነው፣ for the sake of ዘሬን እንዳስቀጥል ያለ ጥሪ ነው የምትል እኔ አሁን እንደዛ ነው የማደርገው። Truth ኡን perpetually በማስለመድ የተነሳ አሁን እንደዚህ በ word አእምሮ ላይ አላመላለሰውም፣ ግን እችን እውነት የሆነ ወቅት ላይ የሆነ ጊዜ ላይ ባስታወስኳት ጊዜ ልክ ሲያዞረኝ obviously ዞራለሁ፣ እንደነገርኳችሁ ዛሬም ዞራለሁ። ልክ ግን ዞሬ ልክ ሳይ እቺ interfere ታደርግና it's okay አይነት ራሴን resist አለማድረግን ቀጥዬ አሁን ስለማወራው በዛ ላይ ነግራችኋለሁ። Resist አለማድረግ ያንን ነገር ማስታወስ የለም remembrance ያንን እውነት ከዛ እውነት የሚበልጥ አለ።
ለ survival ያለ ጥሪ ነው እንጂ ከዛ በላይ ያለ ትርጉም አትስጠው የሚል interpretation ሳይኖረው ሲቀር፣ without interpretation እና without your conscious contribution ነገርየውን ስታየው ለዛ ነገር የመውደቅና ለዛ ነገር victim የመሆን tendency ያንሳል። ጥሩ part እሷ ናት። Gravity ውን ደግሞ እንቀጥላ። Gravity ውን እንደነገርኳችሁ እውነት የተቃኘችው በዚህ ከሆነ፣ በዚህ ልባስ፣ በዚህ የ value አልባስ ከሆነ፣ እቺ ዓለም ቅዠት ናት ብሎ የመሄድ ነገር ወደ suicidal thought የማድረስና suicide እስከ ማድረግ እንደሚደርስ በህይወቴ ነገርኳችሁ። Gravity ው እሱ ነው። Gravity ው እቺ ዓለም እንደዛ ከሆነች ሌላ የሚበልጥ fact አለና ከሱ ጋር ካልተነካከው የሚል አይነት ነገር ይመጣል። እዚህ ላይ የምለው ነገር ለምሳሌ fact ን as it is አናያትም የሚሉ ሰዎች፣ fact ን as it is አናያትም የሚሉ ሰዎች፣ እሺ fact ምንድናት as it is እስቲ ንገረኝ። ማለት ብዙ ጊዜ የሚገርመኝ ነገር ልንገራችሁ። የሆኑ በመቃወም ውስጥ ብዙ የሚጽፉ ሰዎች አሉ። ብዙ በመቃወም ውስጥ መጽሐፍ የሚጽፉ ሰዎች አሉ። Even እኔ ለምሳሌ የቴዎሎጂ መጽሐፍ ብዬ ገዝቼ የሆነ የሆነ ነገር ቀስማለሁ በሚል 400 500 page ጨርሼ ምንም ማለት አንብቤው ጨርሼ ምንም ያላነበብኩበት መጽሐፎች ብዙ ናቸው። ወይ ምንም ያላወቅኩበት፣ ምንም ያልነገረኝ ነገር ስለምንድን ነው የሚነግረኝ? በዛ በእነሱ polar የቆሙ ሰዎች ምን ያህል ልክ እንዳልሆኑ ይነግረኛል። የእሱ ልክነት portray አድርጎ አላየውም። እሱን ካልነገርከኝ ደግሞ የሆነ mode of being ኖሮኝ የሆነ frame የሆነ ዓለምን የምረዳበት ግንዛቤ የሚሆነኝና how to navigate through this all chaos የሚል ነገር ካልነገርከኝ how ያ ነገር ልክ ላለመሆን ልክ የሆነ መንገድ አላየለትም። ስለዚህ አንደኛው ስህተት ይሄ ነው ብዬ ነው የማስበው። Critique ያለኝ እንደዚህ አይነት የሚሉ ሰዎች እነ ዶክተር ሀፍማንም ይሁኑ ዶናልድ ሀፍማንም ይሁኑ በ Eastern philosophy ላይ ያለ non resistance አሁን ጥቅሟንም ጉዳቷንም እኮ ላወራልህ ነው። ግን በዛ በኩልም ያለው አንድ ክፍተት እቺን ዓለም ማያ ካልከው፣ illusion ካልከው፣ ልክ እንደ ኖስቲኮች ማለት ነው፣ በ Christianity ላይ እንዳሉት ስጋ አይቀደስም አይነት ወይ እቺን ዓለም የፈጠራት ያ እግዜር አይደለም በሚል ማለት ነው። You see? ስለዚህ ምን ይመስላል ነው። አንደኛውን analogy ልንገራችሁ። ለምሳሌ በ Eastern ኑ ላድርግና ከዛ በዳርዊን እመጣለሁ። ያ transcend የሚያደርገው አካል ያ pure consciousness ነው ሲሉ ያ pure consciousness እንዴት ነው በጊዜ ውስጥ የሚገለጠው የሚለውን ነገር deny የማድረግ ነገር። ምክንያቱም ያ pure consciousness በጊዜ ውስጥ ሲገለጥ አንድ በአንድ ወይም አንጓ በአንጓ ነው ራሱን self realization የሚኖረው። በሙሉ as a whole በጊዜ ውስጥ ማየት አይቻልም። ምክንያቱም ጊዜ አንዱን አካል ከሌላው አካል በ duality ነጥሎ ነው for the sake of survival, for the sake of experience የሚያየው። ለምን? ለምሳሌ እኔ መስታወት ፊት ስቆም even መልኬን እንኳን perceive ለማድረግ ይሄ አንድ ነው አይደል? መልኬ አንድ ነው። ግን for the sake of ይሄ መልኬን ለማወቅ በሚል አይነት እሳቤ ምን መሆን አለበት? መልኬ በመስታወት ውስጥ duality ወይም ሁለትዮሽ ማግኘት አለበት። You see? ስለዚህ ሁለትዮሽ deny የሚደረግ ነገር ሳይሆን አንድ ያልከውን አካል experience ለማድረግ የሚፈጠር ጊዜና ቦታ የምንለው ነው። በካንት እሳቤ ማለት ኢማኑኤል ካንት በደንብ የሚያወራው እሳቤ ማለት ለምሳሌ እቺን analogy ብነግራችሁ እቺን ወረቀት እንዲህ ሰብስቤዋለሁ። ይሄ አንድ ወረቀት ነው። አንድ ስብሳቤ የሆነ የተሰበሰበ ወረቀት ነው። ይሄ አንድ የሆነውን whole የሆነውን ወረቀት as a whole የተቀመጠውን ወረቀት ወረቀቱ ራሱን experience ለማድረግ ምን ያስፈልገዋል? አንድ በአንድ ጊዜ ያስፈልገዋል፣ ቦታ ያስፈልገዋል። የኢማኑኤል ካንት እሳቤ ማለት ነው። ስለዚህ አንድ በአንድ ነው የሚፈተው። መቼም ሙሉ በአንድ በፈተው ራሱ በደቂቃ ውስጥ ወይ በጊዜ ውስጥ ነው የፈጠንኩት እንጂ ወይ editing ወይ የሆነ ኮምፒውተር ላይ ምናምን ብታዩት የሆነች ጊዜ አለች፣ የሆነ sequence አለው አይደለ? ስለዚህ ማወቅ የሚለው ነገር አንድ ነገር ራሱን ሊያውቅ በ sequence ነው። Sequence ካልነውስ የሆነ ነገር sequence ካልነው አንዱ ነገር ከአንዱ ነገር ቀድሞ ይመጣል ነው። አንዱ ነገር ከአንዱ ነገር ቀድሞ ከመጣ as if አንደኛው ከሌላው የመለየት አይነት እሳቤ ይዞ ነው የሚመጣው። እያገኛችሁን ከሆነ አላቅም፣ እያበዛውባችሁም ከሆነ አላቅም፣ ግን በደንብ የያዘኝ ሀሳብ ስለሆነ ነው። ይሄ አንድ ነበረ። የፈለገ ብፈጥን ባልፈጥን ምናምን፣ ግን ቀስ ብዬ ላሳያችሁ። ሙሉነቱን ለማወቅና realize ለማድረግ አንድ በአንድ አንጓ በአንጓ ሊፈታ ይገባዋል። አንድ እያለ ሁለት፣ ሶስት፣ አራት እያለ መፈታት አለበት። ስለዚህ እዚህ ጋር ያለው illusion ነው ልትለኝ አትችልም። ይሄኛው አካሉ illusion ነው ልትለኝ አትችልም። As a whole የነበረውን ነገር በጊዜ frame ውስጥ ሲገባ ጊዜና ቦታ ይኖረዋልና sequence የሚል ቅደም ተከተል ግዴታ ነው። Fundamental rule ነው ይሄ whole የምንለውን ነገር experience ለማድረግ። ስለዚህ ለምን ይሄን ቅዠት ነው በሚል ትደመድማለህ? ፍልስፍናውን አላብዛባችሁና ወደ analogy ዎች ወደ ምሳሌ እየገባው እንትን ልበል።
ስለዚህ ቺ ዓለም ቅዠት ናት የምትለው ሀሳቤ ውሃ አትይዝም፣ ውሃ አትይዝም። Self realize ለማድረግ non duality theory አለ አይደለ? Non dual የሆነው self dual ሊሆን ይገባዋል። መስታወት ላይ ቆመህ ማየትህ የሆነ analogy ሆነ አንድ መልክን ያለ አንድ መልክህን ግን for the sake of realization ሁለት መሆን አለበት መስታወት ነጸብራቅ ውስጥ ገብቶ። Okay፣ ስለዚህ በቃ በአጭሩ ይህን ብያችኋለሁ። ወደ non resistance ልግባላችሁና ይህን ቪዲዮ ልጨርስ። እንደውም ለብቻው ነበር ስለ resist ስለ አለማድረግ በህይወት ውስጥ በሚል ከ Eastern philosophy እስከ ዛሬ ድረስ የተቆራኘኝ የሆነ የሚጠቅመኝ እንትን አለ። ስለሱ አውርቼ ልዝጋላችሁ። Non resistance፣ ህይወት ላይ non resistance መሆን ወይም ደግሞ ያለ resistance ህይወትን መሄድ ያለ significance more እንደምታውቁት በቡዲዝሙ ይሁን በ Taoism እዛ ብቻ በ Eastern philosophy በደንብ የሚራገብ ነገር ነገርየው እንዳይነካኝና ለ resistance ስላለመሆንና ለሆነው ነገር እንዲሆን በመፍቀድ ውስጥ react ሳላረግ ሄዳለሁ። Resistance ነው reaction ን የሚያመጣው። Action and reaction ተብሎ የኒውተን law ስናይ ራሱ there is a resistance፣ ስትገፋው there is a reaction አይደል? እቺ ምሳሌ እኮ በጣም ብዙ guru ዎች ያወሯታል። Resistance ነው፣ resist ታደርግ ነው የሆነ reaction የሚኖረው። ስለዚህ reaction resistance ስለሌለኝ ለብዙ ጊዜ ያለኩት የ meditation ልምምድ ምናምን ምናምን embodiment አለው ሰውነቴ እና transparent ሆናለሁ ለነገርየውና non resistance መሆን ምን ማለት ነው ሲባል አሁን resistance ራሱ at the first place አለው ያልከው ኖር ያለው exist አድርግ ያለው ያልከው በ resistance ነው። ምን ማለት ነው? አሁን non resistance ሁን ስለ የሆነን ነገር እንደነገርኳችሁ እስካሁን እየነገርኳችሁ እየተከተላችሁን ከመጣችሁ የነገርየውን complete የሆነ ሁንና አትሁን አላወጣለትም። የነገርየውን good side እንዴት ይዛችሁ እንደምታልፉና ምን ማለት እንደሆነ አይታችሁ down ኡ ሳይነካችሁ ነው። ስለዚህ non resistance ም ሲባል resistance completely መጥፎ ነው ማለት አይደለም። ይሄ ነው አንዱም። ይሄንን ደግሞ ይዙትና completely free ሆኖ transparent ሆኖ እንደኔ እንደነገርኳችሁ ሳይነጫነጩ ማለፍ ያስችላቸውና ግን ያንን ነገር worship የማድረግ tendency ኖሯቸው ሙሉ በሙሉ ነገርየው ሊያመጣው የሚችለውንም gravity ያገኛቸዋል። ምን ማለት መሰላችሁ? Resistance ማለት at the first place አለው ማለት እኮ በ resistance ነው። Non resistance ብለን አወራን እንጂ resist ማድረግህ ነው አለው ያስባለ። Resistance ገደብ ነው ምናምን ብለን አወራን አይደለ? በኒውተንም አንስተን resist ማድረግ completely wrong አይደለም። ለምን? Existence by itself is resistance። ምን ማለት ነው? አለው ስል ከ energy በመነሳት ለምሳሌ አለው ያልኩት በምን ውስጥ ነው? በዚህ ቆዳ ውስጥ ከሆነ ይሄ psychologically ሳይሆን እንዲህ physiological ብቻ እናውረውና ለምሳሌ ከዛ ወደዛ እንሄዳለን። Physiologically አለው ያልኩት በዚህ ቆዳ ነው አይደለ? እዚህ ገላ ውስጥ ነው አለው ያልኩት። እዚህ ላይ አለው አላልኩም ወይ እዚህ ጋር ምናምን። ለምንድን ነው? በ resistance ነው አለው ማለት ለምን ይሄ ቆዳዬ terminal receptor ነው። Skin is terminal receptor ነው። Terminal sensory receptor፣ skin is terminal sensory receptor ነው። ማብቂያው ገደብ ነው፣ ማብቂያ ነው። የ sensory የማብቂያው receptor ነው። ስለዚህ ስላበቃህ ነው አለው ያልከው፣ ስላበቃህ ነው፣ ገደብ ስላለው። Sensory terminal የሆነ ተርሚናል ቃሉ ራሱ ምንድን ነው? ገደብ ማብቂያ ነው። Skin terminal ስለሆነ ነው skin ን feel ያረከው። ሹፍልኝ ለምሳሌ ገላህ ውስጥ visceral organ የሚባል አለ አይደል? Visceral organ ኦች ማለት ጨጓራህ አለ፣ እንደዚህ ጉበትህ አለ፣ አንጀትህ አለ ምናምን አይደል? You don't feel it አይደል? እና በገደብ ነው፣ በመጨረሻዋ ከሆነ እዚህ ጋር ነው። ስለዚህ ይሄ energy field ኤ አለው የሚያስብለኝ energy field ኤ ሄዶ ቆዳዬ ላይ terminal receptor ላይ አቁሞ አለው ባያስብለኝና ቢያልፍ እስከ ከዚህ ቢያልፍና እዚህ ጋር ቢሆን አለው ላለው እንዴት አለው እዛ ጋር ቢሆን ሁሉም ቦታ ቢሆን ሁሉን ለመሆን በመሞከር ውስጥ specific ቦታ ታጣለህ። ለምን? ሁሉን ስትሆን አለው ማለት በ particularity ነው። አለው በማለት በ specificity ስለሆነ፣ በገደብ ስለሆነ አሁን በዚህ energy terminal ውስጥ አየ ነው። Even meditation ማለት ከ physiology ውም ጨምሮ psychologically ይመጣል ነው። እሷን ትቶ ያንን ገደብ ስታልፍ ያለ ማረፍ ነው። እንደውም ስለሱ ወደዛ ልግባና ልጨርስ። እሺ፣ meditation ምንድን ነው? በነገራችሁ አሁን የነገርኳችሁን መልቀቅና መተው non resistance ሆነ እስከ መጨረሻው polar ስትሄድ out of body experience ይባላል። ይህም በገደብ ነው እዚህ ጋር ያልኩት አይደለ? Meditation ማለት ደግሞ እችን ገደብ እኮ መልቀቅ ነው።
ለዛ ነው flow state ይላሉ። የትኛውንም የ meditation እንደዚህ guru ብታነቡ ወይ ብታዩ ወይ ብትሰሙ lecture ኣቸውንም ይሁን መጽሐፋቸውን flow state ውስጥ መግባት ምናምን የሩሚን እንትኖች ስታዩ ደስ ይለኛል። Still እስካሁን ወዳቸዋለሁ። Polar ኡን ማልወደው የ out of body experience gravity ዋን አውቃታለሁ። እሷን ነግራቸዋለት እዛው ሰውነት ላይ ሆነ resistance ለቀ በ energy form ራሱ የሆነች ዳንስ አለች። ዝም ብላችሁ search አድርጉ እና የነ ሩሚን ግጥሞች ገርቧቸው፣ የነ ሩሚን quote ኦችም ገርቧቸው። ዳንስ ማድረግ ምናምን ምናምን አይደለም የሚሉ ሱፊዝም ምናምን ላይ ሱፊዝም እንደውም እንትኗ በጣም የምትሽከረከር የቺ ፎቶዋ የሆነ ሰው እንደዚህ ምናምን ብሎ የዳንስ እንትን ነው። በ form ውስጥ ነው ገደብ በ rigidity ስለሆነ የቆመው ትንሽ non resistance ሲሆን ትንሽ formless የመሆን አይነት ነገር አለውና ዳንስ ይደንሳል። ትክክለኛ meditation እንደዛ። Anyways meditation ብለው እንትን የሚሏት core ኡ የሁሉንም የሚያስማማ ዋና essence ኧ ምንድን ነው? ከእኔ ማረፍ ነው አይደል? ከእኔ የሚለውን ደግሞ ego በሉት። ይሄ እኔ የሚለውን I ን ሳይሆን ወይም እኔ የምትሏች ትልቋን ሳይሆን ራስ ብዬ የምጠራውን ወይም ego፣ ከ ego ማረፍ አይደለ? Meditation ማለት እኮ ከዛ ማረፍ ነው። ጥቅሟን እናውራ። ጉዳቷንማ በዛ ቅድምም ጀምረን እስካሁን ብዙ ነገር አውርተናል በየመሃል በየመሃል። ስለዚህ መጀመሪያ እሺ እንዴት ነው የሚሆነው የሚለውን way of mechanism ኡን እናወራ። እንዴት ነው ሰው ከ ego የሚያርፈው የሚለውን ነገር በ Eastern አስተምሮ ያለው ምንድን ነው? በሰውነቴ ነገርኳችሁ። እኔ ብያለሁ አይደል? ከእኔ ማረፍ ነው ካልኩኝ በ energy level ካየን እኔ እዚህ ጋር አለው ያልኩት ምንድን ነው? በ energy field ኤ በ terminal receptor ኤ ገደብ ኖሮኝ ነው። ይሄንን የነሱ አንድ gravity ሳላወራ መዝለል አልችልም እንደሆነ በጣም እንድትጠቀሙ ስለምፈልግና እሳት እንዳያገኛችሁ በሚል intention ነው ይሄን የማወራው በየመሃሉ ማስገባውና የነሱ ምንድነው gravity ይሄ ጥሩ እኮ ነው for the moment of meditation ችግር የለውም። ግን የመኖር principle ካረከውና ideology ከዛ ቀርጸህ ከሄድክበት specificity ን deny የማድረግ ነገር አለ። ለዛ ነው individuality in sense በዩንግ ምናምን ይሄ individualization ሳይሆን ይሄ ግለሰብን deny የሚያደርግ አስተሳሰብ ያለው። ለዛ ነው ከሶሻሊዝም ከኮሙኒዝም ሀሳብ ጋር ተዛምዶ ያለውና ጋብቻ የሚፈጽሙት። ለምን ሁሉም የሚያስበው የ totalitarian state ምናምን የብዙሃነት እንጂ እኔ የሚለው specific ነገር እንዲገለጥ ያለ መበረታታት የለውም። You see, በ ideology ይመጣል፣ ይቀረጻል። ኑሮ ላይ እንደዛ gravity ያመጣል። Anyways ጥሯን እንጀምራ፣ የጀምራትን ጨርስና ቪዲዮ ይለቅ እና በገደብ ነው እዚህ terminal receptor ስላለ ምናምን አለው አልኩኝ። የ meditation ዋና ጉዳዩ ከእኔ ማረፍ፣ ከ ego ከራስ ማረፍ ከሆነ ከ energy receptor ይጀመራል። ምክንያቱም body ላይ ነው exercise ኣቸው በአብዛኛው አይደለ። ሳይኮሎጂውን ቀጥላለሁ። ምክንያቱም ቁጭ ብለህ ምናምን ከሆነ body ከ body ነው ከሰውነት ከገላ ነው የሚጀመረው። ስለዚህ ከዚህ ተርሚናል እንትን ለቀቅ በማለትና obviously ይሄን ገላ ብቻ አይደለሁም አይደል? ይሄን አይደለሁም እኮ ከዚህ transcend አደርጋለሁ። እሱን ደግሞ እኔ በ experience አይ በአእምሮ አይደለም ያዝኩት አውቀዋለሁ። እንደነገርኳችሁ out of body experience አድርጌ አውቃለሁና ከ out of body experience ከሰውነቴ ወጥቼ አውቃለሁ። ነገር ሌላ ቪዲዮ ባረግ ይሻላልና ይህችን የ resistance ኧን ልጨርስ። እንዲሁም እንደ mantra እኔ mantra ና ይሄ chant ማድረግ አልወድም፣ ግን mantra ቸውና chant ኣቸውንም ራሱ ካየህ ምንድን ነው I'm not the body, I'm not the mind ልክነት እኮ አለው። ግን ይሄ mind ን body የማያደርግ transcend የሚያደርግ አካል ቅድም በእንትኑ በወረቀት ህሳቤና በኢማኑኤል ካንት እንደነገርኳችሁ አንጓ በአንጓ ጊዜ ውስጥ ገብቶ realize ማድረግ አለበት። እሱን ለማድረግ ደግሞ ቅደም ተከተል፣ እሱን ለማድረግ social hierarchy ይፈጠራል፣ ግድ ነው። ስለዚህ deny አታርገው። ያ እንዳለ በማወቅ ከዛ ጋር connect በማድረግ ግን ዓለም ውስጥ እንዴት መገለጥ አለብኝ የሚል story ይኑርህ። በዚህ ገላ ውስጥም ሲሆንና በ psychological ጥቅም ውስጥ ሲሆን perceive እያረኩት ያለሁት በእኔ አይነት ጥቅም ብቻ ስለሆነ የማያሳየኝ የሆኑ ክፍሎች አሉ፣ የማያሳየኝ የሆነ ውበት ይኖራል እና እንደዚህ እንትን ስል ከያሬድ ተላቅቄ በ detachment ውስጥ ለዓለም ተላልፌ ሳይሆን ለ perception ተላልፌ ስሰጥ ወይም ደግሞ perceive ለመደረግ ራሴን አሳልፌው ስሰጥ የማይታዩ ወይም ቀድሜ እያዩዋቸው ያልነበሩ እውነቶችንም እውነቶች ሳይሆን ውበቶችን ማየት ጀምራለሁ ምናምን የሚያማምሩ ነገሮች እንደዚህ conceptualize አታደርግም። ብቻ ከውበቱ ጋር መነካካትና ልብ ሐሴት ያገኛል። የዚህን ደግሞ ልንገራችሁ፣ physiologically እሱ ነው። የዚህ ደግሞ psychologically ማለት ነው። የሳይኮሎጂው ደግሞ እኔ የሚለው ego dissolve እንዲያደርግ አይደል? ከእኔ ማረፍን ከ psychology ከ physiology አየን። ከዚህ ስናይ ደግሞ ከአእምሮ ስናይ ደግሞ ምንድን ነው ከሳይኮሎጂ ስናይ ደግሞ ከ ego ማለት ነው። ከ energy field አየን ማረፍን። ሰውነት በ terminal energy በገደብ ውስጥ አለው ነበር ያለው። እሷን እንድታልፍ ስትፈቅድለትና flow state ውስጥ ስትገባ ከ body "I'm not the body" የሚለውን mantra ውን ባትለው ራሱ በ practice manifest አረከው ማለት ነው። Psychologically ግን ego ነው ያለችው አይደለ? Ego አለ፣ እኔ አለ ማለት እኔ ብለህ የምጠራው የሆነ ራስ የምንለው እንደ ራስ የምናስበው እንትን አለ የምናውቀው ማለት ነው። የኔ በሚል ምናምን በቁርኝነት በ relationship ያዝ ነው። አሁን እነሱ ደስ የሚለው ነገር አለ እዚህ ጋር። ከ ego ማረፍ ካልን ego ን ራሱ ላይ በመስራት አይደለም ego ን dissolve የሚያደርጉት። Ego በምንድን ነው የተያያዘው ስንል በጥቅሞችና ግድ በሚለው ነገሮች ነው አይደለ? Consciousness እና ምንድን ነው awareness እና arousal የሚባል በ medical እኛ በሕክምና ውስጥ ያለ ልዩነት አለ። አንድ ሰው ነቅቶ እንዲህ አይቶ፣ ስለ consciousness ስናወራ ማለት ነው፣ እንዲህ አይቶ ወይ አይኑ በርቷል እንዲህ ይንቀሳቀሳል ምናምን፣ awareness ላይኖረው ይችላል። Arousal ሊኖረው ይችላል። Awareness ሊኖረው ይችላል። ስለዚህ ግድ በሚለኝ ነገር ሳላይ ወይም ደግሞ perceive የምናደርገው ይሄንን እያየው ከዚህ በፊት ስላልኩት ባል ደግሞ አሪፍ ነው፣ ግን ትንሽ ላስታውሳቸው። ለእናንተ መልእክት መስጠት የሚል እሳቤና prioritization ሌላውን even እስከ 180 እስከ 160 ማየት የሚችለውን የ visual field ኤን fog አድርጎት ወይም ደግሞ የሆነ fuzzy ነገር አድርጎት focus እንዳደረግ እዚህ ላይ ካሜራ ላይ የሚያደርገኝ፣ ከዛ የተነሳ ደግሞ ego ይኖረኛል። እያስተማርኩ ነው፣ የሆነ ነገር እየሰጠው ነው የሚል ያሬድ ይቆማል። ያሬድ የሚኖረው in relation to somebody ነው። አግኝታችሁኛል። ቤታችሁ ውስጥም ሆናችሁ እገሌ ያለው በሆነ በእቃዎችም ይሁን በሆነ በሀሳብም ተዛምዶ ነው ወይ ግድ በሚላችሁ memorization እሳቤ ነው እንጂ in relation to somebody ወይ in relation to something ነው exist ያደረገው እንጂ እሱ ባይኖር እኔ ወይም ያሬድ የምለው አካል dissolve ያደርጋል። ዝም በመተው እዛ flow state ውስጥ እንደገባሁት ይህንንም የቀስቴን aim የማደርገውን ቀስቴን በመተው aim ሳላረግና ለ perception ራሴን በመስጠት ማለት perceive ለማድረግ ራሴን ብተወው፣ አንድ ነገር perceive እኔ ግድ ስለሚለኝ ነገር ሳይሆን ራሱ ለ perception ለሚለው ነገር perceive ለማድረግ ራሴን ብተወው ያለ resistance አልታገለው። አሁን የሆነ ነገር ነው perceive እያደረኩ ያለሁት፣ የሆነ ነገር በሚል ሳይሆን perceive ለሚደረግ ነገር ሁሉ ራሴን perceive ላደርግ እንደ ለ fact እነ ዶናልድ ሃፍማን እንደሚሉት ማለት ነው። ለሱ ብሰጠው እኔ እመኑኝ፣ ይሄ practically ነው የማወራችሁ። Ego at the same time dissolve እያደረገ ነው የሚሄደው። ስለዚህ እሷን ግድ የሚልህን ነገርና aim የማድረግህን ቀስት መቀሰትን ስትተው፣ ለሚታዩ ነገሮች ለማየት ራስን ስትተው ሁሉም ማየት አትችልምና አንተ አትኖርም። አንተ ያለው to relationship to the prioritization ወይም ደግሞ to relationship to the ግድ ለሚልህ ነገር እነሱ ሲቀሩ አንተ dissolve ታደርጋለህ። አሁን ከራስህ እነሱ የሚሉት እንትን አልመጣም፣ ego አረፍክ ማለት። በዚህ ጋር ቅድም ባልኳቸው ከ energy field ህ በቆዳ ውስጥ ካረፈው ያሬድ አረፍክ። እዚህ ደግሞ በ psychologically ባለው እኔ ከምትለው በተዛምዶ ከያዝከው ክር ራሱ ላይ ሳትሰራ ግን በተዛምዶ ከያዝካቸው perceptionally በመተው dissolve አደረገ ማለት ነው። መነጫነጭ፣ blame ማድረግ፣ እንደዚህ እንደዚህ አይነት ነገር ውስጥ መግባት metabolic rate ን ይጨምራል አይደለ? Metabolic rate ከጨመረ የ energy expenditure ኣችሁ high ነው። Energy expenditure ኣችሁ high ከሆነ ብዙ ነገር የመስራት productive የመሆን ነገራችሁ ይቀንሳል እና እዚህ ጥቅም የለውም። አሁን የነገርኳችሁ ነገር tool የሚሆን ነገር ነው ማለት ነው። እሺ፣ ስለዚህ ይሄ አይነት ልምድ polar ይዛችሁ ከሰውነታችሁ እንደ የመውጣት ምናምን ሳይሆን እዚሁ transcend የሚያደርግና confined የተደረገ ማንነት እንዳላችሁ realize ማድረግ non resistance የሆነ psychologically for the time of meditate በማድረግ ውስጥ። Finally በዚች ነገር ላጠቃልል። ምንድን ነው የተነሳሁበት ሀሳብ? ዓለምን እንደዚህ እንደዚህ ቅዠት ነው የሚሉ ሰዎች፣ ህልም ምናምን እንደዚህ እንደዚህ የሚሉ ሰዎች፣ በእኔም ተሞክሮ አድርጌ ራሴን ላጠፋ እስክደርስ የደረስኩበት፣ ራሴን ማጥፋትም convincing የሆነና የሚገራርም philosophical narration በመስጠት እንደነበረ ነገርኳችሁ። So እንዲህ የሚሉ ሰዎች አሁንም እኮ ይህንን ሳወራችሁ life ን too serious ወስጄ እኮ አይደለም። በተቃራኒው ደግሞ እንደዛ እንዳታስቡ። Life ን too serious አልወስደውም። እሺ፣ life is a game አይደል? ስለዚህ ለምን አትጫወተው? Game ከሆነ ልትጫወተው እንጂ ልትርቀው አይደለም። ለምንድን ነው ማለት paradoxical እኮ ነው። Game ነው ካልከው ቅዠት ነው፣ ጨዋታ ነው። ጨዋታ ነው ካልከው እኮ playful ነው ልትሆን የሚገባው። የሆነ ነገር ጨዋታ ካልከው ተጫዋች ነው መሆን ያለብህ። ተጫዋችስ ምንድን ነው የሚያደርገው? ህግጋቷን ያውቃል። ቤቱ ጋር ቢሄድ ምን ያገኛሉ የሚለውን ያውቃል። Hierarchy ውን ያውቃል።
Level up መደረጉ level አለው አይደለ game? That is what makes it game እኮ። እኔ በጣም paradoxical እኮ ነው እንደዚህ የሚያስብ ሰው የምር። ማለት level መኖሩ አይደለ game ያስባለው? Challenge መኖሩ game ያስብለዋል። Pain መኖሩ፣ chaos መኖሩ አይደል? GTA ስትል የሆኑ ነገር አለ፣ መነጠቅ መንጠቅ አለ፣ ሌብነት አለ፣ ሰርቶ የሆነ ገንዘብ ምናምን እንትን ማለት አለ ምናምን፣ ቀውስ አለው ምናምን። ከዛ level ኦች አሉ። አንዱ ስታሸንፍ level 1 ነው። እሱ ከምን ነው የተቀዳው? As above so below እንደሚባለው ከዚህ በፊትም እንደነገርኳችሁ social hierarchy ነው አይደለ? እዛ እንደ እንትን ያመጡት። You see, level መኖሩና ይሄውን ያወሯቸው ነገሮች መኖሩ game የሚባል እሳቤ ሰጥቶት playful እንድትሆን ካረገ why not እዚህ ላይ game ስትል ደግሞ በተቃራኒው nihilistic እንድትሆን ለምን ያደርጋል? መሬት ላይ እግሬ እንደዚህ ማሸቴ game ላርገው ብል ማንም አብሮኝ አይጫወትም። ለምን game? You see, there is a prior ማለት ነው። ኢማኑኤል ካንት እንደሚለው mathematical ምንድን ነው metaphysical deduction እኛ የምንፈጥረው አይደለም። ቀድሞውኑ game ን game የሚያስብለው የሆነ ነገር አለ። እሱ ደግሞ የተቀዳው እዚህ deny እያደረግን illusion ካልነው ነገር ነውና እዚህ if we call something game, we have to be playful። ህግጋቱን እወቅ፣ እንዴት መጫወት እንዳለብህ level up አርግ። Level up አርግ የሚለውን ነገር ወደ ህይወት ስታመጣው እዚህ የዓለም ቅዠት ናት አትበል። Social hierarchy ውስጥ የሆነ ቦታ ይኑርህና በአገልግሎት ኑር። የሆነ ቡዲዝምና አሪስቶትል በሚል እንደሰራሁት ላይ የተናገርኩትን ዓለም ላይ ያለው የምታየው ነገር ምንን አታይም። ልክ እናንትና እንደሚሉት fact ን አናይም ምናምን እና የምናየው survival ነው ሲሉ fact ሲጀመር አይታይም። ዩ ካንት ሳይ ፋክት ለምን የለውም። የምታየው ግን ሁሉ ለምን ያለው ነገር ነው። ስለዚህ ምን ሆኖ አንድ ነገር እንዲቀርብ ለምን ያስፈልገዋል? Fact by itself ደግሞ ለምን የለውም። ስለዚህ value added መደረግ አለበት። እዚህ value added የተደረገ ነገር ብቻ ከሆነ perceive እያደረግን ያለ ነው ለምን ይኑራችሁ እናንተም ዓለም ላይ ምን ሆናችሁ እንድትገኙ በሚል ልዝጋው።